الأصل الذي استخرجه الحافظ ابن حجر من السنة። አልሓፊዝ ኢብኑ ሐጀር ከሐዲስ ምን አይነት ማስረጃ አምጥተዋል መውሊድ ለመብቃቱ? ከዚያ እስከሳቸው ቀጥሎ ሌላስ ማን ያመጣለ? የአንዳንድ የዑለማ ንግግር እንጠቅሳለን አለፍ አለፍ እያል አድርጋችሁ ብዙ ቦታ ላይ የተሰሙታላችሁ። ይህን ነገር ብዙ ቦታ የተሰማ ነገር ነው። ነገር ግን ቀኑን ለማስታወስ እንዲሆናችሁ ያክል ነው እኔ ነካ ነካ ያደረግኩት። ኢንሻ አላሁ ስብሓነህ በነገው ደርሳችን ደግሞ አሁን ያየናቸውን ከጭማሪ ጋር አድርጌ ፈጠን አድርጌ እሰጣችኋለሁ። ቃል በቃል ኪታብ ያላችሁ ደግሞ ያልኳችሁ ኪታብ በ PDF በምን ካለ ኪታቡን ይዛችሁ ብትከታተሉኝ ደግሞ የምትፈልጉ ጥያቄ ልትጠይቁኝ ትችላላችሁ ማለት ነው። ኪታቡ ላይ ትርጉም ምናምን ቃል በቃል የሚፈልግ በግል ሊጠይቀኝ ይችላል። እኔ ግን በጥቅል አድርጌ እዚህ ጋር እንደ ሀሳብ ሰጠኋችሁ። ይህንን የመረጥኩት ለምንድን ነው? ኩሉ ቢድዓቲን ضላላ፣ ኩሉ ቢድዓቲን ضላላ ነው የሚሉት። አሁን ኩሉ ቢድዓቲን ضላላ የራሱ ማብራሪያ ስላለው እዚያ ጋር እንመለከታል። ኩል ብለዋል በሚል የራስ አመለካከት የሚያበላሹት ብዙ ነገር ስላለ ማለት ነው። አሁን ላይ እንደምታዩት ቀደም ሲል ሰውን ለመንገር እንዲህ ይላሉ ስንል ከበድ ይለው ነበር ሰው። አሁን ግን ይላሉ ቀረ። ምክንያቱም በጆሯችሁ እየሰማችሁት ነው። ዳንይን ይሳደባሉ፣ ጫልይን ይሳደባሉ እንል ይባል ነበር። አሁን እንደዚህ የሚባል ነገር ቀረ። ለምን? እየሰማችሁት ነዋ። እየሰማው ዓይንህ እያየ ጆሮ እየሰማ ይላሉ ብዬ ለአንተ መንገር አያስፈልግም ማለት ነው። ስለዚህ አሁን ላይ የተያዘ መውሊድ ምንም የሚቃወመው ነገር የለም። አይ መውሊድ ላይ ጫማ እንደዚህ ሴትና ወንድ ይገናኛል፣ መስጂድ ውስጥ ጫማ ይሰረቃል። ታዲያ መስጂድ ትከለክላለህ እንዴ? ሴትና ወንድ እየተቀላቀለ ይላሉ። ሴትና ወንድ ከተቀላቀለ ሐራም የሆነ ቅልቅል አታርጉ ነው የሚባለው። ሐጅ ላይ ما أكثر الضجيج وما أقل الحجيج አሉ። በዘመናችን ያለው ሐጅ በትክክል የሚያደርገው አነሰ፣ ዝም ብሎ ሂዶ የሚመጣው ሰው በዛ አሉ። ስለዚህ ሐጅ ላይ መጥፎ ስለተሰራ ሐጅ ሐራም ነው ይባላል አይባልም። ተው፣ ሐጅ ስትሄዱ መጀመሪያ ተምራችሁ ግቡ ነው የሚባለው። መስጂድ ስትሄዱ ቤት ሐራም ነው እንደማንለው ሁላ። ስለዚህ ሁሉም ሰው ይህንን ሊረዳ ይገባዋል። መጠየቅ የምትፈልጉት ካለ ትይዙትና